ሰላም እንዴት ናችሁ? ብያላችሁ በሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሙኝላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ኢትዮጵያ ወንጌላውያን አማኞች ቤተክርስቲያን የአንዳንድ ነቢያትን ሰርተፍኬት ሰርዛለች። እንግዲህ ነብይ ኢዮብ ጭሮ prophetic dance፣ በ prophetic dance ብዙዎችን ያዳነ፣ የፈወሰ፣ ወደ ልባቸው ወደ ቀልባቸው የመጣ፣ ፍቅርና አንድነት በአገሪቱ ላይ ያመጣ prophetic dance ኢዮብ ጭሮ ሰርተፍኬት ተሰርዛል። ነበረ እንደ እስካሁን ነበረ በሰርተፍኬት ነው ለካ እንደዚህ አገር ሲያስጨፍር የነበረ በ prophetic dance። በስማ በስማ የጭር ከባድ ሰው፣ ከባድ ሰው፣ ከባድ ሰው። ሚራክል ቶካስ እንዴት ሆነ? በእናታችሁ ያ ፋይናንስ የሚጠረመሰው people ሰብስበው in millions በአካውንታቸው የሚያስገባው እሱም በሰርተፍኬት ነው። በስመ አብ በስመ አብ በስመ አብ። የሚገርም እኮ ነው። የ mood ውስጥ ውስዋስ ውስጥ people ኡን እንዳለ ሞላ ኢትዮጵያን ሕዝብ ወደ hacker ነት ወደ heist ባንክ heist mood ውስጥ የከተተን እኮ እሱ እኮ ነው። ሚራክል መኒ እኮ ነው። ሚራክል ቶካ፣ ነብይ ሚራክል ቶካ እሱ በነገራችን ላይ ምዕመናን ፍቃድ አልተሰረዘም፣ እንደውም ታድሶለታል። ስለዚህ እየሄዳችሁ እዛ ፋይናንስ እንድታጥሮመሰ እጋብዛችኋለሁ። ምክንያቱ የእሱ ፍቃድ አልተሰረዘም። በፍቃድ ባየሁት ላይ ነው። እኔ አሁን ጥቆማ ለመስጠት ነው። እኔ በነገራችን ላይ እዩ ጩፋስ እንዴት ነው? እዩ ጩፋ ይሄ ደንቆሮ ሃይማኖተኞች ብሎ ሌሎቻችን የሚሰድቡን በየቀኑ ኦርቶዶክሱ ካልተሳደበ እውቀት የሌለው ወንጌል የሌለው የሚመስለው ክርስቶስ ያልተሰበከው የሚመስለው ያ እንትን ደንቆሮ ሃይማኖተኛ እስስ ታደሰለታ ፍቃድ እንዳትረሰው። ምክንያቱ ስንዝርዝርስት ፓስተር ቢንያም ነው እንጂ ያለው እዩ ጩፋ የለም። ለምን ፓስተር ቢንያም ከሄደ ዓመት ትነታል። እንግዲህ እሱን አስተምርም ብትለ አታስተምርም ብትለ የለም፣ በቦታው የለም፣ አልተገኘም። እሺ እንዴት ነው አሁን ለእሱ እንደዚህ ሊባል የቻለው? እሱ ራሱ ቀድሞ ሰርዞታል እኮ ፈቃድ። እሱ ራሱ በገዛ አፉ በአደባባይ ከእንግዲህ በኋላ እኔ ፓስተር አይደለሁም፣ እንኳን እዛ ቀርቶ በመጣበት በኦርቶዶክስ ቤተክርስቲያንም አያስተምርም አላስተማርም። ስለዚህ እንዴት ነው ነገርዬ? ይሄ ነገር እዩ ጩፋን በመፍራት አህያን ፈርቶ ዳውላውን አይነት ነገር ነው። ምክንያቱም ያ አገር የሚሰድበው ለካ በሰርተፍኬት ነው እና ታደሰለት እንደ በሎ ታድሰለት ይሆን ነብይነት እኛን በሰደበ ቁጥር። አሁን ሰሞኑን ራሱ ድርሳነ ሚካኤልን ሲያንቋሽሽ ሲያዋርድ ነበር። እንግዲህ ቦሎ ታድሰለት ይሆናል። በነገራችን ላይ አንዳንድ ፍርደ ገምደል ፕሮቴስታንት ሃይማኖተኞች እኔ ጋር መታችሁ ለምን እዩ ጩፋን ትናገራላችሁ? እኛ እናንተን እንስደብ እንጂ እናንተ እኛን አትስደቡ የሚል አንድምታ ያላችሁ ሰዎች አላችሁ። ይሄ ሀሳብ ያልተመቻችሁ unsubscribe አድርጉ በእናታችሁ። እኔ እንደዚህ አይነት ፍርደ ገምድሎች ልንፋለም መስለኝ እየታገልን ያለነ እኮ ሁላችን ተከባብረን እንድንኖር ነው እንጂ አንተ እኔ ስትሰድበኝ ጻድቁ በፈጣሪ ፊት ሞገስ የምታገኝ እኔ የፈለኩትን ላመልክ ምን አገባ? ምን አገባ? እኔ አሁን ሙስሊሙ ቁርአንን በሚያምንበት ቅዱስ ቃል ይከተላል። ለምን ይሄን ተከተልክ? ይሄ ትክክል ነው፣ ይሄ ትክክል አይደለም ብዬ የመናገር መብት አለኝ። ጋጠ ወጥነት ነው ልንገር። በእስልምና ውስጥ ያለ እያንዳንዷን ጉዳይ መናገር መተቸት አልችልም። ማን ስለሆንኩ? በኦርቶዶክስ ውስጥ ያለን እያንዳንድ ጉዳይ መናገር መተቸት አልችልም። በካቶሊክ ውስጥም በፕሮቴስታንት ሰዎች የፈለጉት እንዲከተሉ ማድረግ ያስፈልጋል። እና እናንተ እኛ ስትሸረደድ ጽድቅ ሊሆን፣ እኛ ደግሞ እናንተ ስናገር በጣም ነውር ሊሆን አይችልም። እና ፓስተር ሚራክል ቶካ የፋይናንስ የጠረመሰው እንግዲህ ሰርተፍኬቱ እሱ ታድሶለታል ማለት ነው፣ እንዲቀጥል ነው ማለት ነው። እንግዲህ ይሄ በዚህ ይሆናል። እንግዲህ ፓስተር ከፍ ያለ ዝቅ ያለስ እንዴት ነው? እሱ ተሰረዘ ይሄን ፓስተር ከፍ ያለ ዝቅ ያለው የሚገርም ፓስተር ነው። አንዴ ይዘፍናል፣ አንድ የፖለቲካ ይፖለቲካል፣ አንድ ጊዜ ያለ መጥሪያ ይያዛል፣ አንድ ጊዜ በመጥሪያ ይያዛል። ፓስተር ከፍ ያለ ዝቅ ያለ የደረሰበት ለሃይማኖት እኮ ለሃይማኖት የደረሰበት መከራ በጣም ድንቅ ነው። ፓስተር ከፍ ያለ ዝቅ ያለውም እሱ ታድሶለታል ወይም ሰርተፍኬቱ ይቀጥላል ማለት ነው። እንዳልካቸው እንትና ማን ነው ለዚህ ቡርቴ የቡርቴ ውሃ የምትሰጠው ነብይ ማን ነበር የሚቃጠለው? የአባቴ መንፈስ ከሀገር ውጣ ብሎኛል ብሎ ቡርኪና ፋሶ የሄደው ቡርኪና ፋሶ ነው። ማን የት ነው የሄደው? እናታቸው ኡዝቤኪስታን ነው ሄዳ የአባቴ መንፈስ አገር ለቆ ውጣ ብሎ እሱን እንዳትቀሙት በእናታቸው እሱን ሰርተፍኬት እንዳትቀሙት። ይሄ ቡርቴ ውሃ ሲቃጠል ሲቃጠል መንፈስ ቅዱስ ላይ ላይ ያለው አቃጥለኛል። የእሱ ፍቃድም አልተሰረዘም። ያው recommend ለማድረግ ነው። ቢሰረዝ የምንላቸው አንዳንድ ግለሰቦች ስላለ እስራኤል ዳንሳ በስማም እሱ ሰውዬ ግን አለ አለ እስራኤል ዳንሳ የመጀመሪያ እኮ ነው። የመጀመሪያ ያፋፋመው እኮ ነው። ያፋፋመው ነገር ዓለምየውን ያፋፋመው እስራኤል ዳንሳ አለ። Really ነው ዲቪ ደርሰት አሜሪካ እሱ ጠፋ ግና እሱ ይሁን ግን አሪፍ ነው። ትልቅ ነገር እንደው ከተቻለ እኛን የሚሰድብንን የሚያንቋሽሽንን ጉልበተኞች ጥጋበኞች እኛ አንችላቸውም እኮ በእውነት። እዩ ጩፋ እኮ እንትን ምስራቅ አፍሪካን እያንቆጠቆጠ ነብይ እኮ ነው። በምስራቅ አፍሪካ የምታየት እኔ የምለው እዩ ጩፋ ካዳነ ካዳነ አለ አንድ ሰው እኮ ነው ሲነግረኝ፣ በካልቸ ካዳነ ካዳነ ለምን ጳውሎስ፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ሆስፒታል ሂደው በትላልቅ ሆስፒታል ያሉ በሽተኞች ለምን እዛ በካልቸ ሄደው አያድኑምና አገሩ በሙሉ ፈውስ በፈውስ አይሆንም ተብሎ ነበረ። ግን እኔ እንደዚህ አይነት ነገር ውስጥ አያገባኝም። ሚራክል ቶካ እንትና ፓስተር ከፍ ያለ ዝቅ ያለው እሱ ግን ፍቃድ ታድሶለታል። ምክንያቱ በእንትኑ ላይ የለም፣ እሱ ሽንት ጸበል ነው ተብሏል። እንግዲህ ሽንት ጸበል ነው ብላል። ሽንት ጸበል ነው ተብሎ እንግዲህ የእሱ ፍቃድ ወይም ሰርተፍኬቱ ቆጥለ ይሆናል እንግዲህ አልታወቅም። የሆነ ሆነ ፍቃድ ሲሰጥ፣ ፍቃድ ስትሰጥ በተቻለ አቅም ይህን በታላቅ ትህትና ነው የምንነግራቸው። እኛ ላይ ሽቅብ የሚሸኑብን ባይሆን ጥሩ ነው። አይሽኑብን። እኛ ከፈለጉ ፋይናንስ ይጦርምሱ በገንዛ ቸርቻቸው፣ እኛ አያገባንም። Of course በግል ነው፣ ከዱለት ነው። አብዛኛው church በግለሰቦች በገንዛ ገንዘባቸው የሚሰሩት ስለሆነ እዛ ላይ እኛ ማዘዝ አንችልም፣ መብት ነው። እና ይሄ ጉዳይ እኛ ላይ ቁልቁል አይሽኑብን፣ ሽቁብ ሽቁብ አይሽኑብን። ምክንያቱም ይሄ ነገር ህዝብን ከህዝብ ያጋጫል፣ ህዝብን ከህዝብ ያጣላል። ሰዎች አስተምሮን ማስተማር መብታቸው ነው። የራሳቸውን አስተምሮ ማስተማር መብታቸው ነው። ነገር ግን የሌሎችን ሃይማኖት እያንዳንዱ አካሄድ መንቀፍ፣ ማንቋሸሽ፣ ማዋረድ ነውር ነው። ብዙ እኮ የሚዘገንን እኮ ጉዳዮች እኮ አሉ እኛ ባለንበት አገር ማለት ነው። ግን አይተን እንዳላየን ሰምተን እንዳልሰማን ነው። ስትነኩን ነው የምንነካቸው፣ ስትነኩን ነው በቃ። ለምሳሌ ፓስተር ቸሬ እኛን አይነካንም፣ እኛ መስል አንነካውም። ሌሎች ሌሎች ማአት ፓስተሮች አሉ የማይሳደብ። ፓስተር ቸሬ እንትን እሱ በዚያ እሱ ከፍ ያለ ሰው ነው። እሱ ከፍ ያለ ነው። በቃ እሱ ግብረ ገብነት ያለ፣ እውቀትን ማስተዋልን ከመንፈሳዊ ሀሳቦች ጋር አንድ ላይ አጣምሮ የያዘው ከፍ ያለ ማንነት ያለ ሰው። ስለዚህ ባናቷረ ምንድነው ባናተረማምሰው ጉዳይ ጥሩ ነው። ትልቅ ነገር ሰዳቢዎቻችን ያዝልን ያዝልን። ኢትዮጵያ ወንጌላውያን አማኞች ካላቸው እንትን አብያተ ክርስቲያኑ ካለ እኛ ደንቆሮ ብለው የሚሰድቡንን እንትን በለ አንለቀቅም። ያቁምልን እባካችሁ ስለ ጥጋባችሁ። በእርግጥ ሁኔታዎች ነው መቼም የግርግር ገበያ ለሌባ ይመቻል። ግርግር ተመችታቸው የእንትን አስተምራችን መሰረት የትምህርትን መሰረት ህዝብን ማንቋሸሽ፣ ኦርቶዶክስን መሳደብ፣ ሌሎችን ማዋረድ ከሆነ እንግዲህ እሱን ምንም ማድረግ አንችልም። ምንም ማድረግ አንችልም። ግን በተቻለ አቅም ነው፣ ከተቻለ ይህን ነገሮች ብታስቡበትና ቢታረም የሚል ሀሳብ አለኝ። ይሄ ሀሳብ የኔ ነው። ሀሳቡ ሲመቻችሁ like ና share እያደረጋችሁ ነው የምትቀጥሉት። Family ዎች በደንብ ልናሰምርበት የሚገባ ነገር እኔ እንደዚህ አይነት ሃይማኖታዊ ጉዳዮች ስናነሳ ዋና ዓላማ አክብሩን፣ እናክብራቸው ነው። ከናቃችን እንቋጫለን። በቃ አለቀ። ከንጋጠጣችን ምን እናደርጋለን? አሁን እኔ ለምሳሌ እንኳን ሃይማኖቱ ይቅርና የፈለገ መንፈሳዊ ቢሆን የፈለገ ጨዋ ሰው ቢሆን ከእናቴ ጋር መንገድ ላይ እየሄድክ በሆነ ምክንያት እናቴን ብትሰድብ ዝም ብዬ አልፋለሁ? የፈለገ መንፈሳዊ ብትሆን አይንን በቦክስ እልሃለሁ። በቃ አለው በሆን እኔ ምን አገባኝ? የፈለገ መንፈሳዊ ቢሆን ባለቤቴ ወይ ልጆችን መንገድ ላይ ብታዋርድ፣ ለምሳሌ ልጆች የሉኝም እንጂ እንደው ቢሆን እንኳን አይንን ነው በቦክስ የምልህ። ምንም መንፈሳዊ ነው እከሌ ነኝ እንደዚህ ነኝ ምናምን አይመለከተኝም። ስለዚህ ሃይማኖትን ደግሞ ስትናገር ቢያንስ በቦክስ አይንን ባልመታ እንኳን ተው እልሃለሁ፣ ተው እልሃለሁ። ገባ? የሆነ ደረጃ አለ። አጉል ጻድቅ ጻድቅ እኔ መጫወት አልፈልግም። አጉል ጻድቅ ጻድቅ ሌሎች በሰርተፍኬት እውቅና ተሰጣቸው እኛን ሲሰድቡ ለነበረ። እሺ መፍትሄው ምንድን ነው? መፍትሄው ምንድን ነው? መፍትሄ እኮ ያስፈልገናል። መቼም የጥላቻ ንግግሮች በየትኛውም ዓለም ላይ እንደሚያስቆጣ ታውቃላችሁ። ያስቆጣል። ጨዋታ ላይ እንኳን አሁን እግር ኳስ ጨዋታ ናት። ጨዋታ ላይ እንኳን መሰዳደብ አይችልም፣ እንኳን መንፈሳዊ አምልኮ ላይ ነገር። ይሄን ለማንም የምናገር ይሁን በቃ እሺ።
ይሄ የኔ ሀሳብ ነው። ቤተሰቦች ሲመቻችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። አመሰግናችኋለሁ። በያላችሁበት መልካም የስራ ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። ሀሳብ አስተያየቶቻችሁን comment ላይ መጻፍ አትርሱ። እወዳችኋለሁ። Peace.